ውድ ኢትዮጵያውያን፣ እንኳን በእኛ እምነት ለመጀመሪያ ጊዜ ለሚደረገው ዴሞክራሲያዊ ምርጫ አደረሳችሁ ለማለት እንፈልጋለን።
ለመላው ኢትዮጵያውያን እንኳን በአይነቱ የመጀመሪያ ለሆነው ለዚህ ምርጫ አደረሳችሁ ለማለት እፈልጋለሁኝ።
ኢትዮጵያውያን እንኳን ለዛሬው ቀን አደረሳችሁ። እንግዲህ ምርጫን አንዱን የፖለቲካ ኃይል በሌላኛው የፖለቲካ ኃይል የምንቀይርበት ሂደት ነውና ይሄ ምርጫ በሰላማዊ መንገድ ብቻ ሁልጊዜም የምናከናውነው ሂደት መሆን አለበት።
ምርጫው የኢትዮጵያና የኢትዮጵያውያን ነው። ኢትዮጵያና ኢትዮጵያውያን ጥንትም ነበሩ፣ ዛሬም አሉ፣ ነገም ይኖራሉ።
ይሄ ምርጫ ምንም እንኳን በታሪካችን ውስጥ እንደ አንድ ትልቅ ምዕራፍ የምንወስደውና የሀገራችንን የወደፊት እጣ ፈንታ የሚወስን ቢሆንም፣ ከምርጫ በኋላም ሕይወት እንዳለ፣ ከምርጫ በኋላም ሀገር እንደምትቀጥል ላሳስብ እወዳለሁኝ።
ከዚህ ቀደም ምርጫዎች ነበሩ፣ ዲሞክራሲያዊ ባይሆኑ። አሁን ምርጫ አለን። ምንም ይሁን ውጤቱ ግን የዲሞክራሲ ልምምዳችንን እየጠበቅን እያሻሻልን ወደማይቀረው የብሔራዊ እርቅና የመግባባት ሂደት ውስጥ ገብተን ሀገራችን በሰላማዊ በዲሞክራሲያዊ መንገድ የምናሸጋግር የምንለውጥ ዜጎች እንድንሆን ያደርጋል።
በሀሳብ ነፃነት አምነን የመረጥነውን መርጠን ውጤትን በጸጋ ተቀብለን ከምርጫ በኋላ ላለችው ኢትዮጵያ በጋራ በወንድማማችነት በእህትማማችነት እንድንሰራ ጥሬን አቀርባለሁ።
በምርጫው ሁላችንም የፈለግነውን የወደድነውን ለሀገር ይበጃል ያልነውን ፓርቲ እንደመረጥን ተስፋ አደርጋለሁኝ። ውጤቱ ምንም ይሁን ምንም ሀገራችን ወደፊትም የምትቀጥል የእኛ የትውልዳችን ቅብብሎሽ መሆኗን ተገንዝበን ምርጫውን ሰላማዊ ሕግን በተከተለ መልኩ እንድናደርግ አደራ ለማለት እፈልጋለሁኝ። አመሰግናለሁ።
በሰላማዊ መንገድ ብቻ ያሉ ልዩነቶቻችን እየቀየርን እየፈታን የምንሆንበት እንዲያደርገን ጠይቃለሁኝ። አመሰግናለሁ።
ይህ ምርጫ ወሳኝ የታሪካችን ምዕራፍ እንደሆነ ሁሉ በደመቀ ታሪክ በሰላማዊ መንገድ ተካሂዶ ውጤቱ በጸጋ የምንቀበለው እንዲሆንና ለሀገረ መንግስት ግንባታችን ትልቅ ፋይዳ እንዲያበረክት እመኛለሁኝ። ሁላችንም በአቅማችን ለዚህ እንድንሰራም ጥሬን አቀርባለሁ። አመሰግናለሁ።